ሰላም፣ እንዴት ናችሁ? ይመስገን እኔ በጣም ደህና ነኝ። እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ጣፋጭ የፒዛ ሳምቡሳ አሰራር ነው ማሳያችሁ። በጣም ቆንጆ ጣዕም ያለው ነው። እንዲሁም ደግሞ አሁን ደግሞ የረመዳን ጾም እየደረሰ ስለሆነ በብዛት አረብ ቤት ለምትሰሩ ሰዎች በኋላ ላይ ስራውን እንዲያቀልላችሁ ከአሁኑ አዘጋጅታችሁ እንደዚህ ፍሪጅ ውስጥ ወይም የበረዶ ክፍል ውስጥ በላስቲክ ሸፍናችሁ ብታስቀምጡ ስራችሁን ያቀልላችኋል እና አሰራሩን ማሳያችሁ ይሆናል። በጣም ቆንጆ taste ነው ያለው። እስከ መጨረሻው ተከታተሉኝ። እንዲሁም like፣ share፣ subscribe ማድረግ አትርሱ። እሺ፣ ወደ አሰራሩ ስንሄድ እዚህ ጋር እንደምታዩት ሁለት ራስ ሽንኩርት አለኝ የተከተፈ፣ ሶስት አይነት የፈረንጅ ቃሪያ አለኝ። እዚህ ጋር ደግሞ የበቆሎ እሸት የተቀቀለ የጣሳውን የተጠቀምኩት። እዚህ ጋር ደግሞ የወይራ ፍሬ በዚህ መልኩ ለፒዛ ተዘጋጅቶ የሚሸጥ አለ። እሱን መጠቀም ትችላላችሁ። አንዳንድ ኩፕ ነው የተጠቀምኩት። በመቀጠል እዚህ ጋር መጥበሻን ከጣድኩ በኋላ ትንሽ ዘይት ጠብ አድርግና መጀመሪያ ሽንኩርቱን እጠብሰዋለሁ። ልክ እንደዚህ እንደምታዩት ለ2 ደቂቃ ያህል በደንብ አድርጌ አበስለዋለሁ። በተለይ በተለይ አረብ ቤት ለምትሰሩ ይሄ ሙያ በጣም ነው የሚጠቅማችሁ፣ ስራችሁን ያቀልላችኋል። እንደዚህ ሳምቡሳዎች ምናምን በጊዜ ሰርታችሁ ፍሪጅ ውስጥ ብታደርጉ ያኔ በረመዳን ወቅት ላይ መጠቅለል ይሄንን ማዘጋጀት አይጠበቅባችሁም። ከፍሪጅ ውስጥ እያወጣችሁ መጥበስ ብቻ ነው የሚጠበቅባችሁ ማለት ነው። እንግዲህ በመቀጠል ሽንኩርቱን ከጠበስን በኋላ እዚህ ጋር ያሉትን አትክልቶችን በሙሉ እንጨምራለን። ቅድም ያሳየኋችሁ አትክልት የፈረንጅ ቃሪያ አረንጓዴውን፣ ቢጫውንና ቀዩን የተጠቀምኩት እና የበቆሎ እሸት የተቀቀለ በጣሳ ውስጥ የሚሸጠውን እሱን የተጠቀምኩት። እንግዲህ እነዚህን አትክልት ከጨመርን በኋላ አሁንም ለ2 ደቂቃ ያህል በደንብ አድርገን እንጠብሰዋለን። በመቀጠል ትንሽዬ ጨው ሳይበዛ እንጨምራለን። Oregano እንጨምራለን። አንድ የሾርባ ማንኪያ የሚሆን oregano እንጨምርና አንድ ላይ በደንብ አድርገን ለ5 ደቂቃ ያህል እናበስለዋለን። በነገራችን ላይ ቪዲዮን እያያችሁ ያላችሁ subscribe ያላደረጋችሁ subscribe አድርጉኝ። እንዲሁም ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እንድሰራላችሁ የምትፈልጉት ነገር ካለም እንደዛው። እንዲሁም ደግሞ ቻናሌ ላይ ብዙ ቪዲዮችን ሰርቻለሁ። ለቆዳ መንከባከቢያ የሚሆን፣ ለጸጉር እንዲሁም ደግሞ ለገላችን የሚሆኑ በጣም ብዙ ጠቃሚ ክሬሞችን፣ ቅባቶችን፣ ቂቤ እንዲሁም ደግሞ የተለያዩ ማስክ ሰርቻለሁ ለቆዳ እንዲሁም ለጸጉር የሚሆኑ። ስለዚህ ገብታችሁ check አድርጉ። እንግዲህ እንደዚህ ለ5 ደቂቃ ያህል ሁሉንም አንድ ላይ ካበሰልን በኋላ እዚህ ጋር እንደምታዩት ሰፋ ያለ ሳህን ላይ እንጨምራለን። ልክ እንደዚህ እንደምታዩት ማለት ነው። ከዛ በኋላ የሚያስፈልገውን ነገሮች ማለትም የቀሩትን ግብአቶች እንጨምራለን ማለት ነው። በመቀጠል እንግዲህ የሚያስፈልገን የወይራ ፍሬ ነው። ሁለት አይነት ነው የተጠቀምኩት፣ አረንጓዴውና ጥቁሩ ማለት ነው። አንዳንድ ኩብ ነው የጨመርኩት። እንደዚህ ተዘጋጅቶ የሚሸጥ አለ። በቀላሉ ሱፐር ማርኬት ላይ መግዛት ትችላላችሁ። ውሃውን ካጠለልን በኋላ እንጨምራለን። ከዛን የ cheddar cheese ይሄንን ጣሳውን የተጠቀምኩት እፈቀፍቀዋለሁ። ልክ እንደዚህ እንደምታዩት አንዱ ሙሉ ትልቁን ነው የተጠቀምኩት፣ እሱን እጨምራለሁ ማለት ነው። በመቀጠል ደግሞ የሚያስፈልገን የ mozzarella cheese ነው። ይህንን እሽጉን አንዱን ነው የምጠቀመው። እንደምታዩት ይሄንን ማለት ነው። የ mozzarella cheese እንጨምራለን። አንድ የሾርባ ማንኪያ የበርበሬ ድልህ እንጨምራለን። ቆንጆ ነው። Spicy ሲሆን ትንሽ ሞቅ ስለሲሆን ስለሚያደርገው ጣዕሙም ይጨምራል ማለት ነው። እዚህ ጋር ደግሞ የፒዛ ስልስ ነው፣ ራሴ ሰርቼ ነው። እዚህ ጋር እንደምታዩት ገና ትኩስ ነው። ቪዲዮውን እለቅላችኋለሁ፣ በሚቀጥለው እለቅላችኋለሁ። ሰርቻለሁ፣ ቪዲዮን ቀርጬላችኋለሁ። ግን መጀመሪያ የሳምቡሳውን ላሳያችሁ ብዬ ነው። እና በጣም ቆንጆ ጣዕም ያለው ስልስ ነው፣ የፒዛ ስልስ ነው። እንግዲህ እዚህ ጋር እንደምታዩት በዚች ሳህን አንድ ነው ለክቼ የጨመርኩት ማለት ነው። እዛ ላይ እንጨምርና በደንብ አድርገን አንድ ላይ ሁሉንም ግብአት እናዋህዳለን ማለት ነው። የስልሱ አሰራር በጣም ቀላል ነው፣ ግን በጣም ጣፋጭ ነው። ልነግራችሁ አልችልም። ለብዙ ነገር መጠቀም ትችላላችሁ። በሚቀጥለው ቪዲዮ ማሳያችሁ ይሆናል። በጣም ቆንጆ ጣዕም ያለው የፒዛ ስልስ ነው። ከዛ እንግዲህ እንደምታዩት በዚህ መልኩ ሁሉንም ካዋህድን በኋላ ይህን ይመስላል።
እኔ የምጠቀመው ሙስታፍ የሳምቡሳ ቂጣ ተዘጋጅቶ እንደዚህ ታሽጎ የሚሸጥ አለ። እኔ እሱን ነው የምጠቀመው ማለት ነው በቀላሉ። ስለዚህ እንግዲህ እንደዚህ ታሽጎ የሚሸጡ አሉ። በቀላሉ እንደዚህ ገዝታችሁ መስራት ትችላላችሁ። ከዛ በኋላ እንግዲህ ሳምቡሳችንን እያደረግን እየጠቀለልን ወደ ላስቲክ ውስጥ እናስገባለን ማለት ነው። ከዛ በኋላ ላስቲክ ውስጥ ታደርጋችሁ በኋላ በረዶ ክፍል ታስቀምጣላችሁ። በምትፈልጉት ጊዜ እያነሳችሁ መጠቀም ትችላላችሁ ማለት ነው። በጣም በጣም ቆንጆ ነው እና ደግሞ ስራችሁንም ያቀልላችኋል ማለት ነው። እንግዲህ አጠቃለሉን ለማታውቁ እንደዚህ በቀላሉ መጠቅለል ትችላላችሁ። እዚህ ጋር እየቀባ ያለሁት ለማጣበቂያነት የፍርኖ ዱቄት ላይ የፈላ ውሃ ጨምሬ ሁለቱን አንድ ላይ ካዋሃድኩ በኋላ ነው ማለት ነው ለማጣበቂያ ያህል የተጠቀምኩት። እንግዲህ እንደምታዩት ሳምቡሳ ይሄን ይመስላል። አሁን ደግሞ ጠብሼ ያሳያችኋለሁ። እንግዲህ መጥበሻዬን ከጣድኩ በኋላ ዘይቴን ካጋልኩኝ በኋላ ጨምሬ እጠብሰዋለሁ ማለት ነው። እንደዚህ እንደምታዩት በቀላሉ ሳምቡሳችንን አዘጋጀን ማለት ነው። በጣም በጣም ቆንጆ ጣዕም ነው ያለው። እኔ ባሳያችሁ መንገድ አሰሩ፣ በጣም ትወዱታላችሁ እርግጠኛ ነኝ። የፒዛ ፍቅር ያላችሁ ደግሞ በጣም ፒዛ የምትወዱ ሰዎች እንግዲህ የተጠቀምኩትን ግብአቶችን አይታችኋል። ስልሱን ደግሞ ነገ በሌላ ቪዲዮ ያሳያችኋለሁ እና አዘጋጅታችሁ ተጠቀሙት። በጣም ትወዱታላችሁ እርግጠኛ ነኝ። እናንተ ሊጡን አዘጋጅታችሁ በቤታችሁ ውስጥ እና ደግሞ ስልሱንም አሰራሩን ማሳያችሁ ይሆናል። እንግዲህ ግብአቶችንም የተጠቀምኩትን ተጠቅማችሁ በጣም ቆንጆ የሆነ ሬስቶራንት የሚያስንቅ ቆንጆ ፒዛ በቤታችሁ ውስጥ ማዘጋጀትና መመገብ ትችላላችሁ ማለት ነው። እንግዲህ እንደምታዩት ሳምቡሳችን መጨረሻው ይህን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ጣዕም ነው ያለው። ልነግራችሁ አልችልም። እናንተም በቤታችሁ ውስጥ ሰርታችሁ ሞክሩና መስክሩለት። እሺ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።